ጌታ በምሕረቱ ከሳበኝ ጀምሮ፣ ኢየሱስ በይቅርታው ከጠራኝ ጀምሮ፣ እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ፣ እሱን እሱን ይላል ልቤ ተቀይሮ።
ወስጄ በውሃ አጠብኩኝ። የሚያቃጥለው እንኳን ምንም ነገር። ስሜ አዲስ እባላለሁ። የመጣሁት እዚህ ቃሌ ነው እና እግዚአብሔር ያደረገልን የባሌ የወንድሙ ሚስት እና
የባለቤትሽ ወንድሙ?
የወንድሙ ሚስትና የሚስቱ ደግሞ እህት ታስራ ነበር ብዬ እንደ ፎቶ አምጥቼ አጸልዬ ነበር። ለእሷም ደግሞ እግሯ ተሰብሮ ወድቃ አሟታል ጸልይልኝ ብዬ ለሁለቱም ጸለይክ። ወዲያው የዛ ቀን ማታ እግሯ ደህና፣ ጠዋት ደውላልኝ ሌሊቱ የዛ ቀን ለካ እያስጸለሽ መሰለኝ እግሬ የዛ ቀን አንቺ ከ church የምትመለሽበት ሰዓት ወዲያውንም ቆመ፣ ዳነ። በቃ ተራመደ።
ስለ ጌታ እህቶች እልልታ ለፈውስ እግዚአብሔር።
እና ደግሞ እህቷ ደግሞ ታስራ ነበር ባልሆነ ነገር፣ እንደውም ፎቶ ልጆቹን ባነሳችው ጉዳይ ምናምን አልኩኝ። ከዛ በደንብ ጸለይክላት፣ ከእስር ቤትም ወጣች። ስራም ጀምር ያለው መስክርልኝ ብላ ሶስት አራት ደውላ።
እግዚአብሔር ይመስገን። የሆነው ነገር እዚህ አይደለም፣ እዚህ ሀገር አይደለም፣ አዎ፣ ውጭ ሀገር።
አዎ፣ ውጭ ሀገር ነው። ለሁለቱም።
አዎ፣ እና እስር ቤት ገብቷል። ፎቶ በማንሳቷ ባለማወቋ ታሰረች። በቅርብ ልክ እንደተጸለየ በሶስተኛው ቀን ምናምን ታምራት ትሰሚያለሽ ብዬ ነበር የጸለይኩት።
አዎ፣ የዛው ቀን ማታ የሰማሁት እግዚአብሔር
የዛን ዕለት ሃሌሉያ። በዚህ አጋጣሚ ዛሬ ማታ የታሰሩ ሰዎች ሁሉ የ8 ዓመት፣ የ10 ዓመት፣ 12 ቢሆን፣ 1 ዓመት ቢሆን፣ የትኛውም ሰዎች ከግዞት ቤት ሌሊቱ ሁሉ ሳይቆጠር፣ እግዚአብሔር የሚያምን ሰው ማለት ሌሊቱ ዘመናት ወራቶች ሳይቆጠሩ ያው የእሷ ልጅ ተፈቷል፣ ሌላ አለች፣ እዛ ጋር አለች፣ የእሷ ልጅ ተፈቷል ነው አይደል? ባልተጠበቀ መንገድ ያንተ ወንድም ብዙ ሰዎች፣ ይሄ ደግሞ ሌላም ነበር። በጣም ብዙ ሰዎች በተለይ ከግዞት ቤት የተፈረደባቸው ናቸው የወጡት። ዛሬ ማታ ይኸውልህ የተፈረደው ሰው ከፍርድ እኮ አዋጅ ገልብጦ ነው አይመስልም አይደል? እግዚአብሔር አምላክ ዛሬ አዋጁን ይገለብጣል። እሺ ሆነ በሉ። አዎ። እሺ ሌላ አለ?
እና ደግሞ ከትላንት ወደ ሰኞ ዕለት ባለቤትን ጡትን በጣም እያቃጠለኝ ነው፣ እጅ በኋላ ቃል አውጭልኝ ብያት ውጭ ቃል አወጣችልኝ። እጅ ታጠብኩኝ።
ማን?
ባለቤት።
እሷ? እሺ።
እሷ ለምን ይቀራል?
እሺ ጌታ ይባላል። እሺ።
ከዛ ጡትን ወስጄ በውሃ አጠብኩኝ። የሚያቃጥለው እንኳን ምንም ነገር የለም። ተፈወስኩኝ። እግዚአብሔር።
ጌታ ይባረክ። እስኪ በሉ ይችላል በሉ። ዛሬ በእኔ በእሷ ብቻ ሳይሆን በእናንተ መስራት ይጀምራል። አንዳንድ ሰው ዛሬ ያላወቀበት ጸጋ በላዩ መስራት ይጀምራል። በኢየሱስ ጌታ ስም ዘመንሽ ይባረክ። ባለፈው ራስሽን ተጸልዮልሽ ነበር።
አዎ፣ እኔ ጊዜውን አይ ብዙ ምስክርነት አለ እንጂ ጊዜውን
ረስተሽዋል። እሺ ጌታ ይባርካል። አዎ እሷ ሆነሏታል። Already እስኪ እጆቻችሁን ዘርጉና ይቀጥላል በላ በሉ። እስኪ ይቀጥላል በሉ። ድገሙ እስኪ ይቀጥላል በሉ። አሜን። በጣም ያለሽበትን ቤት ብትወጂም፣ ቆይ ቆይ፣ ብትወጂም ጥሩ ነው መውደድ። ከላይም እዚህ ትኑር አላውቅም፣ መብትሽ ነው። ግን አንድ ነገር ልንገርሽ፣ ያላችሁበት ቤት ስለጠበበች እግዚአብሔር ለእናንተ ሰፋ ያለ ቤት
አሜን። አዎ ጠባብ ናት፣ እውነት ነው።
እግዚአብሔር ይመስገን። ለምን መሰላችሁ? እግዚአብሔር እናንተን በብዙ material በብዙ ነገር እየባረካችሁ እጃችሁ ሲፈታየው አንቺ በጣም በዚህ በኩል ያዘንሽ ነው፣ ነገር አጣው የተቸግረሽ ያዘንሽ ነው።
አሜን። አዎ።
እግዚአብሔር ግን ባዘንሽበት በሌላ በሰፋ ባለ ቤት ሰፋ ባለ ሁኔታ አሜን።
አሜን።
ቤቱን ከወደድሽው በዛ አካባቢ ስሩልኝ በይ። ግን አንድ ነገር ልንገርሽ፣ እግዚአብሔር ግን ሰፋ ያለ ቤት ውስጥ ሰፋ ያለ ነገር ጋር ሲያመጣ በኢየሱስ ስም ተባርከሻል። ከአንቺ ነገር ተለቀ።
አሜን። ለጌታ ከፍ ያለ እልልታ ጭብጨባ ሰጡ። እግዚአብሔር ይባርክሽ።
ጌታ በምሕረቱ ከሳበኝ ጀምሮ፣ ኢየሱስ በይቅርታው ከጠራኝ ጀምሮ፣ እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ እሱን።